በእግዚአብሔር የተወደዳችሁ ወገኖች በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። በዚህ ጊዜ ሁልጊዜ ሰኞ ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ በኤልሻዳይ ቴሌቪዥን ቻናል የአዲስ ኪዳን የወንጌል የአገልግሎት ክፍለ ጊዜ ነው። በጌታ ፍቅር የማሳስባችሁ ነገር ይችን 30 ደቂቃ አብራችሁ ሁኑ። ልክ አጠገባችሁ እንዳለሁ ያህል አስባችሁ ጊዜያችሁን ሰብሰብ አርጋችሁ፣ አእምሯችሁን ሰብሰብ አርጋችሁ ከጌታ የሚተላለፍላችሁ መልእክት ሊኖር ይችላል፣ ቃል ሊኖር ይችላል። እውቀትና ጥበብን ታገኛላችሁ። የሕይወት ቃል ነው የሚተላለፍላችሁ፣ የእግዚአብሔር ቃል ነው የሚተላለፍላችሁና የእግዚአብሔር ቃል እንደሚተላለፍ በማሰብ በአክብሮት ሆናችሁ ብታዳምጡ የምታተርፉት ብዙ ነገር አለ። ጥበብን፣ እውቀትን፣ ማስተዋልን፣ እግዚአብሔርን መፍራት ታተርፋላችሁና ይህችን 30 ደቂቃ ጸጥ ብላችሁ ተረጋግታችሁ አብራችሁኝ ሁኑ። ቀደም ብላችሁ አስባችሁ ቴሌቪዥናችሁን ከፍታችሁ የምትጠባበቁ ወገኖች ጌታ ይባርካችሁ ልል እፈልጋለሁ። ኢብን ድንገትም የከፈታችሁ ሰዎች የሚጠቅማችሁ ነገር ታገኛላችሁና ጸጥ ብላችሁ እስቲ አብራችሁኝ ሁኑ። ጊዜ ያልፋል፣ ሰዓታቶች ያልፋሉ። አንዳንድ ጊዜያት አጭርም ሆነው የምናተርፋቸው በሕይወታችን ዘመን ሁሉ የሚጠቅሙን ነገሮች የምናተርፋቸውን ነገሮች እናገኛለን። አንዳንድ ጊዜ ደግሞ ብዙ ጊዜያችን እንዲሁ የሚባክንብን ጊዜ አለ። የእግዚአብሔርን ቃል በመስማት የምታሳልፉት ጊዜ ወገኖች በምንም አይነት ተአምር ሊባክንባችሁ አይችልም። የልብ ዝግጅት፣ የአእምሮ ዝግጅት ግን ይጠይቃል። ጌታ ይባርካችሁ። ያካፈልኳችሁ ያለው ስለ ዘመኑ መጨረሻ ነው። ስለ ጌታችን ኢየሱስ ክርስቶስ ዳግም መምጣት ነው። ስለ ተባረከው ተስፋችን ነው። የክብር ተስፋችን ስለሆነው ስለ ክርስቶስ ዳግም መምጣት ነው እያየን ያለ ነው። ለእኔና ለእናንተ ከዚህ የበለጠ የከበረ ተስፋ የለንምና ስለዚህ የማያሳፍረን ጌታ ኢየሱስ ክርስቶስ በገባልን ተስፋ መሰረት ይመጣል። ተዘጋጅተን እንጠብቀው። እና ታዲያ ባለፈው ሳምንት ያየነው ነገር የመጨረሻ ዘመን ምልክቶችን መለየት እንድንችል መመሪያ የሚሆኑ ነገሮችን ነበር ያካፈልኳችሁ። ሳምንት ያልነበራችሁ ሰዎች በመጀመሪያ ደረጃ ምልክቶቹ በዓለም ዙሪያ መፈጸማቸውን ማረጋገጥ አለብን ብያችኋለሁ። በየትውልዱ ጌታ የተናገራቸው እነኛ የምድር መናወጥም ቢሆን ረሃብ፣ ቸነፈር፣ ጦርነትም ቢሆን ሲከናወኑ ነበሩና ነገር ግን ጌታ የተናገረው የረሃብ አይነት፣ የቸነፈር፣ የምድር መናወጥ አይነት፣ የጦርነት አይነት የትኛው ትውልድ ላይ እንደሚከሰቱ ለመለየት የሚያስችሉንን ሐሳቦች ነበር ያካፈልኳችሁ። ከዛም ጋር አያይዘን የተመለከትናቸው ነገሮች አሉ። ጌታ ኢየሱስ ክርስቶስ የምጣን መጀመሪያ ምልክት ያለው አለ። ያ ትውልዱ ሲገባ መግባቱን የሚያመለክቱ እንደ ምጥ መጀመሪያ የሚያመለክቱ ምልክቶች አሉ። አንዲት ሴት ስትወልድ ምጥ ሲጀምራት ለየት ያለ symptom አለ፣ ለየት ያለ ሁኔታ ምልክት አለ። ምጡ ደግሞ ሊያልቅ ሲል ልትወልድ ልትገላገል ስትዳረስ ደግሞ የሚያመለክት ምልክት አለ ብያችኋለሁ። ይሄንን ለይተን ካወቅን ምልክቱ ትውልዱ መግባቱን የሚያመለክቱ ምልክቶችን ለይተን ካወቅን እሱ መምጣት ደግሞ እንደተቃረበ የሚያመለክቱ ምልክቶች ለብቻቸው ተቀምጠዋል። እነሱን ካየን አሁን እኛ የት እንዳለን በየትኛው ስፍራ በየትኛው ጊዜ እንዳለን ማወቅና መለየት እንችላለን ብያችኋለሁኝ። እና ከዚህ ጋራ በሶስተኛ ደረጃ ያየነው ይህ ትውልድ አያልፍም ብሏልና ጌታ ኢየሱስ ክርስቶስ የተናገረው ትውልድ የምጡ ጣር የጀመረበት ትውልድ ምልክቱ የታየበት ትውልድ ሳያልፍ ጌታ እንደሚመጣ አይተናል። አንድ ትውልድ ነው። ያ ትውልድ 100 ዓመት እንደሚይዝ ይሄን ነገር አይተን ነበር። ይሄን እንደ መመሪያ አድርጋችሁ ያዙ ልላችሁ ነው። ባለፈው ሳምንት ያልነበራችሁ ሰዎች መከታተል እንድትችሉ ሐሳቡን ላስጨብጣችሁ ነው። ኢቨን ባለፈው ሳምንትም ደግሞ እየተከታተላችሁ ያላችሁ ሰዎች የበለጠ ይጨበጥላችኋል፣ ይታያችኋል፣ ይበራላችኋል ብዬ ነው። ይሄም ደግሞ እጥፍ የሆነ በረከት ይሆንላችኋል። ስለዚህ አሁን ይሄንን ካየን በኋላ መመሪያ የሚሆኑ ነገሮችን ካየን በኋላ ወደ መጨረሻው ዘመን ምልክቶች መሄድ ይኖርብናል።
ጌታችን ኢየሱስ ክርስቶስ የሚመጣበትን ትውልድና ዘመን ለይተን እንድናውቅ ምልክቶችን ሰጥቶናል። ማቴዎስ ምዕራፍ 24፣ ሉቃስ ምዕራፍ 21፣ እንደገና ማርቆስ ምዕራፍ 13 በደንብ ይዩ። ሌሎችም የሐዋርያቶች መልእክትና ትምህርቶች ውስጥ ብዙ የተቀመጡልን ነገሮች አሉ፣ ምልክቶች አሉ፣ ለይተን የምናውቅበት ምልክቶች ተቀምጠውልናል። ነገር ግን በዚህ በአጭር ጊዜ ውስጥ ሁሉን ነገር ወደ እናንተ ማምጣት አልችልም። ነገር ግን ጌታ በማቴዎስ ምዕራፍ 24 ላይ የተናገረውን መነሻ አድርጌ አንዳንድ ነጥቦች ከዛ ውስጥ ወስጄ አካፍላችኋለሁ። ከቁጥር 3 ጀምሮ በጌታ ስም አነብላችኋለሁ። በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው እስቲ ንገረን፣ የምትለው ሁሉ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ልብ እንድትሉ እፈልጋለሁ። የዓለም መጨረሻ ምልክቱ ምንድን ነው አሉት። ጌታም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ። ስለ ጦርነትና ጦርነትን የሚያናፍስ ወሬ ትሰማላችሁ። እነዚህ ነገሮች የግድ መፈጸም አለባቸው። ሆኖም መጨረሻው ገና ስለሆነ በዚህ እንዳትደናገጡ ተጠንቀቁ። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል። በተለያየ ስፍራ ረሃብ፣ የመሬት መንቀጥቀጥ ይሆናል። ይህ ሁሉ ግን የምጣር መጀመሪያ ነው አለ። ደጋግሜ እንደነገርኳችሁ የምጣር መጀመሪያ የትውልዱ መጀመሪያ ምልክት ነው። ትውልዱ እንደገባ የሚያመለክት ምልክት ነው። ይሄ አሁን የነገርኳችሁ ነው ያለው። በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችኋል። በስሜ ምክንያት በሕዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ ይጣላሉ። ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ክፋት ስለሚነግስ የብዙ ሰዎች ፍቅር ይቀዘቅዛል። እስከ መጨረሻ የሚጸና ግን እርሱ ይድናል። ለሕዝብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ዙሪያ ይሰበካል። በዛን ጊዜ መጨረሻ ይሆናል። መጀመሪያ ያላቸው ነገሮች አሉ፣ መጨረሻ ያላቸው ምልክቶች አሉ። ይህን ለይተህ ማወቅ የእኔና የእናንተ ፋንታ ነው። ከተጋን፣ በደንብ ከተዘጋጀን፣ የእግዚአብሔርን ቃል ከመረመርን ማወቅ እንችላለን ትውልዱ እንደገባ። እንደገና ትውልዱ ደግሞ መጨረሻው ላይ የሚያመለክቱ ምልክቶችን ካየን እኛ የት እንዳለን ማወቅ እንችላለን ማለት ነው። ትውልዱ እንደገባ የሚያመለክቱ ምልክቶች ሲጀመሩ እንደገና እሱ የሚመጣበት ጊዜ ደግሞ ሲቃረብ በመሃል ያለው ጊዜ ወደ 100 ዓመት ይወስዳል ብያችኋለሁ። በእነኚህ ጊዜያቶች ውስጥ በእነኚህ ዘመናትና ዓመታት ጊዜያት ውስጥ ማለቴ ነው። ይህ የምጣር መጀመሪያ እየጨመረ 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 ይሄዳል ማለት ነው። አንዲት ወላድ ሴት ምጥ ሲጀምራት የሚሰማት አለ ህመም፣ ፔን አለ። እስክትወልድ ድረስ ግን እየጨመረ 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 ይሄዳል እስክትወልድ ድረስ። ስለዚህ ጌታችን ኢየሱስ ክርስቶስ የተናገራቸው እነኚህ ምልክቶች ጌታ እስኪመጣ ድረስ እየጨመረ እየጨመሩ እየበዙ እየጨመሩ እየጨመሩ እንደሚሄዱ የሚያመለክተን ነው ማለት ነው። ይህንን በጥንቃቄ መመርመር የኔና የናንተ ጉዳይ ነው። የኔና የናንተ ፈንታ ነው። ሌሎችን የሚመለከት አይደለም ስላችሁ ሕይወቴን እኔን ራሴን የሚመለከት ነው ብለን ነው መዘጋጀት አለብን። እነኝህን ሁሉ አንድ በአንድ አጥንቶ ወገኖች ማዘጋጀት ቀላል አይደለም። እኔ በቂ የሆነ material አለኝ፣ ብዙ ዘመን አስተምሬያለሁ አለኝ። ግን በዚች አጭር በሆነች ጊዜያት በ30 ደቂቃ ውስጥ በየ30 ደቂቃ የማካፍላችሁ በጣም በጣም ቀንጠብ ቀንጠብ አድርጌ ስለሆነ እናንተ ይህንን ሐሳብ ይዛችሁ ወደ እግዚአብሔር ቃል ሄዳችሁ በማየት ዘመኑንም በመመልከት መዘጋጀት፣ ማወቅ፣ መረዳት ትችላላችሁ። መጀመሪያ የምንመለከተው ጌታ ኢየሱስ ክርስቶስ እንደተናገረው የዘመኑ የመጨረሻ ምልክት ወይም የዘመኑ መጨረሻ ምልክቶች ምንድናቸው ብለን ብንል ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል የሚለውን pick እናድርግ። ይሄ የምጣድ መጀመሪያ ነው የሚለው። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል ብሏል። Okay፣ ይሄ መቼ ነው የሆነው? ጌታ ኢየሱስ ክርስቶስ የተናገረው መንግስት በመንግስት ላይ የመነሳት፣ ሕዝብ በሕዝብ ላይ የመነሳት ሁኔታ መቼ ነው የጀመረው የሚለውን በደንብ አድርገን ነው የምንመለከተው፣ confused ሳንሆን። እዚህ ጋር ጌታም እንደተናገረ confused አትሁኑ ነው ያለው። ግራ አትጋቡ እያለ ነው አስቀድሞ የተናገረው እና ግራ ሳንጋባ ጥርት ባለ ሁኔታ ማየት መረዳት እንድንችል በጥንቃቄ እግዚአብሔርን ቃል አካፍላችኋለሁኝ። እግዚአብሔር አምላካችን ይርዳን። ግን አንድ ነገር ላይ አስጨብጣችሁ የምፈልገው ነገር አለ። ሕዝብ በሕዝብ ላይ በሚልበት ጊዜ መንግስት በመንግስት ላይ የሚለውን ሐሳብ ለይተን መረዳት አለብን። መንግስት በመንግስት ላይ ሲል አንድ መንግስት በሌላው መንግስት ላይ የሚያደርገው ጦርነት ነው። መንግስት በመንግስት ላይ ተነስቶ የሚያደርገው ፍልሚያ ነው። ሕዝብ በሕዝብ ላይ ይነሳል የሚለው ደግሞ በአንድ ሀገር ውስጥ ያለው ሕዝብ እርስ በርሱ ይናቆራል፣ እርስ በርሱ ይፋጫል፣ እርስ በርሱ ይጋጫል ማለቱ ነው። ሕዝብ በሕዝብ ላይ ይነሳል ሲል መንግስት በመንግስት ላይ ይነሳል የሚለውን ነገር ለይታችሁ እንድታውቁ ስለምፈልግ ነው። ወገኖች ሆይ ይሄ በአሁኑ ጊዜ በእርግጥ እየተፈጸመ ነው ወይ ብዬ ብላችሁ I think በተለይ ኢትዮጵያ ውስጥ ላላችሁ ሰዎች ብዙ ማብራሪያ ብዙ ማስረጃ የሚያስፈልጋችሁ አይደለም። በኢትዮጵያ ውስጥ ያለው ሁኔታ እኔ ግን ላረጋግጥላችሁ በዓለም ላይ ሁሉ እየተካሄደ ነው። መቼ ነው የጀመረው የሚለውን ግን በደንብ በጥንቃቄ እንመጣበታለን። ከዚህ ጋር ግን ራእይ ምዕራፍ 6 ቁጥር 3 ላይ ያለውን ዮሐንስ በራእይ ያየውን ጌታ ያሳየውን ላነብላችሁ እፈልጋለሁ። ይሄ እንዴት ሊከሰት እንደሚችል ሕዝብ በሕዝብ ላይ የሚነሳበት ምንድነው ሁኔታው? ከበስተኋላ ያለው ነገር ምንድን ነው? መንግስት በመንግስት ላይ እንዲነሳ የሚያደርገው ነገር ምንድን ነው? ምንድን ነው የሚለውን ነገር እንድናይ ራእይ ምዕራፍ 6 ቁጥር 3 ላይ ያለውን ቃል በጌታ ስም አነብላችኋለሁ። እንዲህ ይላል፣ በጌታ ስም አነብላችኋለሁ። በጉ ሁለተኛውን ማኅተም በፈታ ጊዜ ሁለተኛ ሕያው ፍጡር ና ሲል ሰማሁ። ሌላ ፍም የሚመስል ቀይ ፈረስ ወጣ፣ ተቀምጦ የነበረበትን ሰላምን ከምድር ላይ እንዲወስድና ሰዎች እርስ በርሳቸው እንዲተራረዱ ለማድረግ ስልጣን ተሰጠው፣ ትልቅም ሰይፍ ተሰጠው ነው የሚለው። ጌታ ኢየሱስ ክርስቶስ ከተናገረው ጋር አንድ ላይ የምናየው ነው ይሄ። ስለዚህ በአሁኑ ጊዜ እንደምትመለከቱት ሕዝብ በሕዝብ ላይ እየተነሳ፣ መንግስት በመንግስት ላይ እየተነሳ በዓለም ላይ ከፍተኛ የሆነ ሁከት፣ ከፍተኛ የሆነ ረብሻ፣ ከፍተኛ የሆነ ጦርነት፣ ከፍተኛ የሆነ መተላለቅ እየሆነ ነው። በአሁኑ ጊዜ ባለፈው ዓመት እንደሰማሁት በጦርነት ምክንያት ብቻ ከ68 ሚሊዮን ሕዝብ በላይ ተፈናቅሏል። በዓለም ላይ በጦርነት ምክንያት 68 ሺህ አይደለም ያልኳችሁ፣ 68 ሚሊዮን በላይ። በአሁኑ ጊዜ የኢትዮጵያን ደግሞ ስንደምርበት ወደ 70 ሚሊዮን ሕዝብ በኢትዮጵያ ብቻ እንደምንሰማው በየቀኑ የምንሰማው ዜና ነው። ወደ 3 ሚሊዮን ሕዝብ እንደተፈናቀለ። ይሄ መፈናቀል፣ ይሄ መጋጨት፣ ይሄ ጦርነት ህዝብ በህዝብ ላይ የሚያነሳው ጦርነት ነው። ቀደም በሚልበት ጊዜ ልብ ብላችሁ ከሆነ ህዝብ በመንግስት ላይ እያመፀ የሚያደርገው ግጭት ነበር። አሁን ግን የምንመለከተው የምንሰማው ህዝብ በህዝብ ላይ እየተነሳ ነው። መቆጣጠር በማይቻልበት ሁኔታ፣ መገመት በማይቻልበት ሁኔታ፣ predict ማድረግ በማይቻልበት ሁኔታ እንደ volcano እየፈነቀለ በየቦታው እየፈነዳ ነው የሚሰማው። ማንም ሰው ሳይገምተው በአሁኑ ጊዜ በሰሜን ብትሉ፣ በደቡብ ብትሉ፣ በምስራቅ ብትሉ፣ በምዕራብ ብትሉ፣ በመሀል ኢትዮጵያ ብትሉ እንደ ቮልካኖ በየቦታው ባልተጠበቀ ሁኔታ እየተነሳ ህዝብ በህዝብ ላይ እየተፋጨ ነው። የሚያሳዝን ነገር ነው ወገኖች፣ የሚያሳዝን ነገር ነው። ይሄ የፖለቲካ issue አይደለም፣ የፖለቲካ ነገር አይደለም። ፖለቲካ እንደምታውቁት በመድረክ ላይ የሚደረግ ፍልሚያ ነው። ስልጣን ለማየት conflict ነው። እኔ ስልጣን ሊያዝ፣ እኔ ስልጣን ሊያዝ በሚባል ሁኔታ በመድረክ ላይ የሚያደርጉት ፍትጊያ ነው፣ conflict ነው። ህዝብ በህዝብ ላይ ግን ይሄ አይደለም። ምንድን ነው ምክንያቱ ብትሉ የሚያስደንቅ ነገር ነው። አብሮ የተዋለደ፣ አብሮ የተጋባ፣ አብሮ ክፉንም መልካሙንም እየተካፈለ ለብዙ ዘመናት የኖረ ህዝብ ያለ ምንም ምክንያት እርስ በርሱ እየተፈጫጨ ወደ 3 ሚሊዮን ህዝብ ተደርጎ የማይታወቅ፣ ተሰምቶ የማይታወቅ ይሄ ሁኔታ በሀገራችን እየሆነ እያስለቀሰን እያነባን እየጮህን ነው በየቦታው እና አንዱ በሌላው ላይ እያመካኘ ነው። ግን በስተኋላው ያለው አሁን ያልኳችሁ ዳቢሎስ ነው። ይሄ በቀይ ፈረስ ላይ የተቀመጠው ሰላምን ከምድር ላይ ይወስድ ዘንድ ሰዎች እርስ በርሳቸው እንዲጨራረሱ፣ ሰዎች በሰዎች ላይ እንዲነሱና እንዲገዳደሉ ትልቅ ሰይፍ ተሰጠው ነው የሚለው። በተለያየ ጥቃቅን ምክንያት ሁለት ሶስት ሰዎች በመጋጨት ምክንያት በተለያየ ጥቃቅን ስላችሁ ይሄ ነው። በጥቃቅን ምክንያት insignificant በሆነ ምክንያት እርስ በርሳቸው ሰዎች እየተፋጩ ነው በሀገራችን። ወገኖች ሆይ አንዱ በአንዱ ላይ ያመካኝ ይሆናል። ነገር ግን በስተኋላ ሆኖ ህዝብን በህዝብ ላይ የሚያስነሳው፣ በዓለም ላይ የተነሳው ሰይፍ የተሰጠው ምድር ላይ ሰላም እንዳይኖር፣ መንግስት በመንግስት ላይ እንዲነሳ፣ ህዝብ በህዝብ ላይ እንዲነሳ የሚያደርገው ይሄ የታየው መንፈስ ነው። ሰይጣን ዲያብሎስ ያስነሳው ኃይል ነው። ይሄንን ሰዎች አያዩትም። ሰዎች የሚያዩት አይደለም፣ የሚታይ አይደለም። ነገር ግን ትልቅ ሰይፍ ተሰጥቶት ሰዎች እርስ በርሳቸው እንዲተራረዱ የሚያደርግ በስተኋላ የሚገፋፋቸው የሚያነሳሳቸው ይሄ ሰይጣን ዲያብሎስ ነው ወገኖች። ወንድም በወንድሙ ላይ እንዲጨክን የሚያደርግ። እስቲ ባካችሁ ልብ ብላችሁ ሰውን እንዴት ጨክኖ ሰው ያርዳል? ፍየል ቢያርድ በግ ቢያርድ አያስደንቅም፣ ሊበላ ነው። ወንድሙን እንዴት ያርዳል? እንዴት በድንጋይ ይጨፈጭፈዋል? እንዴት እያየ እያወቀ ጥይት ተኩሶ ይመተዋል? ሰውን የሚያህል ክቡር ፍጥረት ይሄ እንዴት ሊሆን ቻለ? ከየት የመጣ ጭካኔ ነው? እንዳልኳችሁ ሰይጣን ዲያብሎስ የሚያደርገው ነው። ይህ መንግስታት ሊያቆሙት አይችሉም። በውይይት የሚቆም አይደለም። ጥሩ ነው መመካከር፣ ጥሩ ነው መወያየት፣ ጥሩ ነው። መንግስት የተቻለውን ሁሉ ማድረግ አለበት። እኛ ክርስቲያኖች የጸሎት ሰዎች ግን ወገኖች ስልጣን አለን። ልናስር ሰይጣንን ዲያብሎስን እንዳይንቀሳቀስ paralyze ማድረግ እንችላለን። በጾም በጸሎት ደግሞም ሆኗል፣ አይተናል። እኛ እዚህ ሆነን በሩቅ የምንሆን ወገኖች ሆይ እንጸልያለን፣ እንጾማለን፣ እናስራለን። ሲፈርስም ደግሞ እናያለን። የበለጠ መትጋት አለብን። ሰው በሰው ላይ እያመካኘ ያለ በቂ ምክንያት የሚተራረደው አሁን ካልኳችሁ አኳያ ሰው እንዲጨካከን ያደረገው ሰውን በሰው ላይ ወገኖች እንዴት ይጨክናል? እናቱን አልገደለ፣ አባቱን አልገደለ፣ ወንድሙን አልገደለው። የማያውቀውን ሰው ተነስቶ በድንጋይ እየደበደበ እየወገረ በቆንጮራና በቢላ እያረደ የራሱን ወገን እንዴት ሊጨክን ይችላል የሰው ልጅ? እኔ I tell you አንበሳ ተነስቶ ሰውን ድቅቅ አድርጎ ቢበላ አያስደንቀኝም፣ ሕሊና የለውም። ጅብ ሰውን ቁርጥምጥምጥም አድርጎ ቢበላ የሚያስደንቅ አይደለም። አውሬ ነው፣ ሕሊና የለው። ሕሊና ያለው ሰው ፍጡር የሆነ ሰው ግን ወንድሙን ሰው የሆነውን ወንድሙን የእሱን አይነት የሆነ ፍጡር ወንድሙን እንዴት አድርጎ ጨክኖ ያርዳል? ምን አድርጎት ለዚህ ጭካኔ የሚያበቃው ነገር ምንድን ነው? ከበስተኋላ ያለው ሰይጣን ነው። ሰዎችን possess ካደረጋቸው በኋላ ሰይጣን የራሱን ጭካኔ ይሞላቸዋልና ሰብአዊነታቸውን ይቆጣጠርና አውሬ ነው የሚያደርጋቸው። ዳቢሎስ በሰው ውስጥ ሲሆን የራሱ ሰው ዳቢሎስ ይሆናል። በክፉ መንፈስ ሲሞላ ክፉ ነው የሚሆነው፣ ጨካኝ ነው የሚሆነው። ዳቢሎስ ጨካኝ ነው።
ነፍሰ ገዳይ ነው ብሎታል ኢየሱስ ክርስቶስ። ይሄ ነፍሰ ገዳይ የሆነ ሰይጣን በሰዎች ውስጥ በሚሆንበት ጊዜ ሰዎች ይጨካከናሉ። ሰይጣን ውስጥ ወገኖች ሆይ ቁራጭ የምታህል ርኅራኄ አያውቅም፣ ምሕረት የሚባል አያውቅም። ሰው በህዝብ ላይ፣ ህዝብ በህዝብ ላይ የተነሳ የሚጨራረሰው ክፉ የሆነው ከዚህ የተነሳ ነው። የሀገራችን ህዝብ እኔ እስከማውቀው ድረስ ክፉ አይደለም። መንገደኛውን ቤቱ አስገብቶ የሚያሳድር ነው። እንግዳን የሚያበላ የሚያጠጣ ህዝብ ነው የማውቀው። የማውቀውን መንገደኛ ቤቱ ግባ ብሎ እግሩን አጥቦ የሚያስተኛ፣ አንጥፎ የሚያስተኛ ሰው ነው። ገንዘብ ሳያስከፍለው የሚከባበር ባህል ነበረን። መከባበርና መቀባበል ነው እኔ በኢትዮጵያ ስማቀው። በዚህ በአጭር ጊዜ ውስጥ እንዴት እንደዚህ ሊሆን ቻለ? ወገኖች ሆይ በሰዎች አታመካኙ። ዳቢሎስ ነው ጠላታችን። የጋራ ጠላታችን ዳቢሎስ ነው። ህዝብ የትኛውም ህዝብ አይደለም። ህዝባችን አብሮ የተጣመረ አብሮ የተዋለደ ነው። ለቅሶ ቢሆን፣ ሰርግ ቢሆን፣ ክፉ ቢሆን፣ መልካም ነገር ቢሆን፣ ክፉ ነገር ቢሆን አብሮ እየተካፈለ ያለ ነው። ወገኖች ሆይ እንዴ የሀገራችን ህዝብ እኔ እስከማውቀው ድረስ እስከ ዓመት ድረስ ለቅሶ የሚደራረስ ነው። የከሌ ለቅሶ አልደረስኩም ብሎ አገር አቋርጦ የሚመጣ ህዝብ ነው እኔ የማውቀው ህዝብ። አሁን ለቅሶ መድረሱ አይደለም፣ እየተገዳደለ ነው፣ እየተጨካከነ ነው። ማን ነው ይሄን ያደርግ? Don't blame፣ ማንንም ሰው blame አታድርጉ። Blame ሊደረግ የሚገባው ጠላት የባላጋራችን አሰራር የጋራ ባላጋራ ዳቢሎስ አለን። ሰዎች እርስ በርሳቸው እንዲጨካከኑ የሚያደርገው ጨካኝ የሆነ አውሬ የሆነ ሰው ወደ አውሬነት ይለውጣል። አእምሮውን ህሊናውን ከተቆጣጠረው ሰው የሚያደርገውን አያውቅም። ስሜቱን ከተቆጣጠረ በእውቀት እንዲኖር አያደርገው፣ እውቀቱ እንዲጠቀም አያደርገውም። ህሊናውን ከተቆጣጠረ ሰው በህሊናው እንዳይጠቀም ህሊናውን ሰይጣን ሲቆጣጠር የራሱን የዳቢሎስን ሐሳብ ይፈጽማል። ይሄ የሰው ባህሪ አይደለም። ይሄ ከየት መጣ ልንገራችሁ። ጌታ ኢየሱስ ክርስቶስ ተናግሯል። ህዝብ በህዝብ ላይ ይነሳል። ይሄ የተናገረ እውነት ነው። መንግስት በመንግስት ላይ ይነሳል። እኔ ስለ አገሬ አሁን ስናገር ይሄ ሁኔታ ያለው በእርግጥ ልንገራችሁ በዓለም ዙሪያ ሁሉ ነው። ቅድም ማስረጃ ሰጥቻችኋለሁ። ወደ 68 ሚሊዮን ህዝብ በአሁኑ ጊዜ ተፈናቅሏል። ከቤቱ፣ ከሀገሩ፣ ከቦታው፣ ከስፍራው ንብረቱን አጥቶ 68 ሚሊዮን ህዝብ ተፈናቅሎ ሆኖ አያውቅም። በየትኛውም ትውልድ በየትኛውም ዘመን እንዲህ አይነት ሆኖ አያውቅም። በኢትዮጵያ ብቻ አይደለም ልላችሁ ነው። ግን ኢትዮጵያ ውስጥ ስላላችሁ ይሄ በኢትዮጵያ ውስጥ የምታዩት እንደ sample work አድርጋችሁ ውሰዱ እንጂ Middle East ብትመለከቱ እንደዛ የሆነ በብዙ አፍሪካ ሀገሮች እንደዚህ የሆነ ነው። ያ በየመን ውስጥ የሚሆነው ነገር ታውቃላችሁ፣ ሰሙ ይሆናል ብዬ አስባለሁ። ጊዜ ካላችሁ በአሁኑ ጊዜ news ስታዳምጡ፣ የውጭ news ብታዳምጡ ስለ ጦርነት፣ ስለ መከፋፈል፣ ስለ መጨራረስ የማይነገርበት ቀን ጨርሶ የለም። መቼ ነው የጀመረው? ይሄ ህዝብ በህዝብ ላይ መነሳት፣ መንግስት በመንግስት ላይ መነሳት የጀመረው መቼ ነው? በሚቀጥለው በደንብ እናያለን መቼ እንደጀመረ። በደንብ አድርገን pick ማድረግ የምንችለው ጊዜ አለ። ህዝብ በህዝብ ላይ የተነሳበት፣ መንግስት በመንግስት ላይ የተነሳበት ጊዜ ለይተን የምናውቀው ጊዜ አለ። ጌታ ኢየሱስ ክርስቶስ ይህ የምጣር መጀመሪያ ነው ያለው። ያ ምጡ የጀመረበት ጊዜ ማወቅ እንችላለን። በደንብ አድርገን ነው ማወቅ የምንችለው። በሚቀጥለው ጊዜ ተዘጋጁ። ምንም confuse ሳትሆኑ yes የሚያሰኛችሁ ማስረጃ ማቅረብ እንችላለን። ስለ ወደፊቱ ነው ማስረጃ ማናቀርበው። ወደፊት ስለሚሆነው ነገር ማስረጃ ማቅረብ አንችልም። ያለፈውን ጊዜ በመመርመር ግን ማስረጃ ይዘን መቅረብ እንችላለን። መቼ ነው ይሄው ነው መቼ ነው የጀመረው የሚለው በደንብ አድርገን ነው የምንመለከተው ወገኖች። ሆይ ምጡ የጀመረው መቼ ነው? ይሄ ደግሞ እንዳልኳችሁ በዓለም አቀፍ ደረጃ የሆነውን ነው እንጂ ወስደን የምናየው በአንድ ሀገር ላይ የሆነውን አይደለም። በኢትዮጵያ ብቻ ቢሆን ይሄ ሁኔታ የኢትዮጵያ ሁኔታ ለዓለም ሁሉ ምልክት አድርገን አንወስደውም። ወይም በ Middle East ውስጥ የሆነውን ወስደን በዓለም ላይ ሁሉ እንደ ምልክት አድርገን ልንወስደው አንችልም ብያችኋለሁ። በዓለም በአጠቃላይ እነኚህ ምልክቶች ሲፈጸሙ ማየት አለብን። ይሄንን አረጋግጡና በዓለም ላይ ሁሉ ግን እየተፈጸመ ነው ብያችኋለሁ። ጊዜ ስለሌለ ነው። ብዙ ማስረጃ ላቀርብላችሁ እችላለሁ በየሀገሩ የሚሆነውን እየሆነ ያለውን ነገር። ነገር ግን በሚቀጥለው የማሳያችሁ መቼ ነው የሚለው ላይ ነው focus የምናደርገው። ከዚህ አልፋችሁ እናንተ እኮ በአሁኑ ጊዜ ብዙ social media ም እንደገና ደግሞ በጣም ሚዲያ የበዛበት ዘመን ስለሆነ ማወቅ መረዳት ትችላላችሁ። ኢንተርኔት ውስጥ ገብታችሁ ማየት ትችላላችሁ። በዓለም ላይ በአሁኑ ጊዜ እየተከሰተ እየተካሄደ ያለው normal አይደለም። ለረጅም ዘመን የነበረው ሰላም አክትሞ አዲስ ዓመት ትውልድ የተጀመረበት ዘመን ውስጥ ነው ያለነው። እሱም በደንብ አድርገን ነው የምናየው። I sure በእርግጠኛ ሆኜ ነው የምነግራችሁ። ሳምንት ተዘጋጁ፣ እናየዋለን። መቼ ነው የጀመረው የሚለው አሻሚ አይደለም። ከታሪክ ተነስተን የምናየው ከእግዚአብሔር ቃል ጋር አያይዘን የምናየው ነገር ስለሆነ በናፍቆት እንገናኝ። ጌታ እግዚአብሔር ይባርካችሁ። እህቶቼ፣ ወንድሞቼ፣ አሁንም ልንገራችሁ የቱን ያህል አሳምሬ የቱን ያህል ማስረጃ ሰብስቤ ባቀርብላችሁ ምንም ሊጠቅማችሁ አይችልም። ነገር ግን ሊያነሳሳችሁ የሚችለው እኔ እንዳልኳችሁ የእግዚአብሔር መንፈስ ነው። በጾምና በጸሎት ስትተጉ የእግዚአብሔር መንፈስ ራሱ ያዘጋጃችኋል፣ ያነቃቃችኋል። የጌታ ኢየሱስ ክርስቶስ መምጣት እንድትናፍቁ የሚያደርጋችሁ እሱ ነው። በሰማይ ላይ የእግዚአብሔር መለከት ይዞ መልአክ እንኳን ቢያውጅ ጌታ ሊመጣ ነው ቢል ወገኖች ለጥቂት ሳምንታት እንደነቅ ይሆናል። ሊያዘጋጀን ግን አይችልም። ያ ድምፅ የምንሰማው አያዘጋጀንም። ነገር ግን የእግዚአብሔር መንፈስ በውስጣችን በሙላት ካለ እሱ ያዘጋጀናል። ጸልዩ ልላችሁ ነው። እስኪ አሁንም እንጸልይ ባጭሩ። ጌታችን አምላካችን መድኃኒታችን ናፍቆታችን ሆይ እባክህን ጌታው ሕዝብህን አዘጋጅ። እባክህን ሕዝብህን አንቃ። አሁንም እንኳን የሰሙትን ወገኖችን እባክህን አንቃቸው፣ እንዳይደነዝዙ አንቃቸው ጌታ ሆይ እንዲደነግጡ አርጋቸው፣ ከእንቅልፍ እንዲነቁ አርጋቸው፣ መንፈስህን በላያቸው ላይ እሳት አልብሳቸው። ጌታ ሆይ እባክህን እባክህን የተናገርኩት ቃል ያንተ ቃል ሆኖ ውስጣቸው ገብቶ እንዲያነቃቃቸው እኔ እማጸንሃለሁ። ለአንተ አሳልፌ ሰጥቻለሁኝ። የሰሙትን ሁሉ ጌታ ሆይ በአንተ ዘንድ እንዳገኛቸው ሁላችንን አዘጋጅልን። ጌታችን ኢየሱስ ክርስቶስ ሆይ እንናፍቅሃለን፣ ቶሎ ና። አሜን። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ይባርካችሁ። ሳምንት በተዘጋጀ ልብ ሆናችሁ እንዳገኛችሁ እናፍቃለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።